እሺ ተማሪዎች፣ ዛሬ የምንማረው
Teacher ዬ ግን እንደ ሀሳብ መጀመሪያ attendance ብትይዝ ባይ ነኝ። ብዙ ከትምህርት ገበታቸው ያፈነገጡ አካላት አሉ።
አታሽቃብጥ አቤኔዘር፣ አታሽቃብጥ። በጣም ቆላ መያዙን ግን እይዛለሁ። እሺ አለማየሁ አለ?
አለማየሁ duster ላምጣ በሚል ተልካሻ ምክንያት እዛኛው class ከቤዛ ጋር ተቀምጦልሃል።
ተቀምጦልሃል? ተቅማጥ ያስቀምጥህና ለእኔ ነው የተቀመጠልኝ? ምን ለማለት ፈልገህ ነው?
እንደዛ እኮ አይደለም teacher።
ዝም በል፣ ከአንተ ጋር በኋላ እናወራለን። እሺ ናትናኤል አለ?
ናቲ ደግሞ
አቤት teacher፣ አለሁ።
Teacher ትናንት አልመጣም።
ምን እውነቱን ነው? አረ teacher አሞኝ ነበር።
ውሸት። ከቤቲ ጋር ብርጣሉ ጠላ ቤት አሸሸ ገዳሜ እያለ ነበር።
ጭራሽ ጠላ ቤት? አረ teacher ዬ እንደምታስበው አይደለም። እያስጨፈርኳ ማለቴ እያስጠናኋት ነበር እኮ።
የ80 ብሔር ብሔረሰቦች ጭፈራ እያስጨፈራት ነበር። ይታይ teacher በጠላ ይሄ ችጋራም ጠጅ እንኳን ቢያደርገው።
ነገ ወላጅ ይዘህ እንድትመጣ ነግሬሃለሁ። እሺ አብዶ አለ?
አብዱና ከድጃ ትናንት መስጊድ ብለው እንደወጡ እስካሁን አልተመለሱም። ሶስት ነው እንዳይመጡ በመፍራት ላይ እንገኛለን።
ወይ ጉድ! እሺ ዳግም አለ?
ዳግም የለም።
አቤት አለሁ። እሺ አብርሃም አለ?
አብርሃም ትምህርት በቃኝ ብሎ ውትድርና ገብቷል።
ወይ መድኃኔዓለም። እሺ ዮናስ አለ?
ዮናስ
ዮናስ ምን?
እሱን እንኳን አላየሁትም መሰለኝ።
እኔ የምልህ በማሽቃበጥ ግን ዲግሪ አለህ እንዴ?
እኔ ነው
እና ከነው። ለማንኛውም አንተም ነገ ወላጅ ይዘህ እንድትመጣ፣ ትምህርቱን ትተኸው ማሽቃበጥ ላይ ነው ትኩረት እያደረክ ያለው።
እንዴ? ኧረ teacher እኔ ምን አጠፋው?
ዝም በል ብያለሁ። ደግሞ ስትነግረኝ ሁሉም ከሴት ጋር ነው የወጡት። እንዴት ነው አንተስ የለህም?
ኧረ teacher እኔ እኮ እንደዛ አይነት ነገር
ከአማርኛ መምህራችን ጋር ነው ሲዞር የሚውለው teacher። ምን ከባለቤቴ ጋር?
ኧረ teacher ውሸቱን ነው።
ወይኔ ቦጋለ አንተ ወስፋታም ና።
አቃጣሪ ማለት ይሄ ነው በቃ።
ነገረኛ ሚስት። መጀመሪያ ማናንሳለህ የሚስትህን ጸባይ ያወክ ሰራችለት።
ደርሻለሁ፣ እዛው ደርሻለሁኝ። ልገዛ ነው። እዛው ነኝ፣ እዛው ነኝ። ደርሻለሁ። ምን ማለት ፈልገህ ነው? ወይኔ ወይኔ፣ ምን ለማለት ነው? ማነው ባለቤቱ የዚህ ቤት? ማነው ባለቤቱ?
አይደለም፣ ተረጋጋ። ቆይ ቆይ፣
ኮንዶም ይለኛል።
ቆይ ተረጋጋ።
ይሄ ባለጌ ባለጌ ወለድ እንዴ ኮንዶም ይለኛል። እኔ ልገዛ ነው አይደል የመጣሁት? ኮንዶም ይባላል ብልግና ነው እንጂ አሁን የኮንዶም ምገዛ መስላለሁ?
እኔ ይቅርታ ልጠይቅህ፣ በእናትህ ተረጋጋ። በቃ እሺ በቃ ተረጋጋ።
ለአንቺ ስል ትቼዋለሁ።
በቃ አትናደድ እንደዚህ።
ትቼዋለሁ ለአንቺ ስል።
እሺ አስተናግድሃለሁ። በቃ ምንድን ነው የምትፈልገው?
አንተ ጋር አወራሁ።
ለእኔ ንገረኝ።
Post pill ስጪኝ።
Post pill?
እንደዚያ የዘለለው እኮ በቃ መድኃኒት የሚገዛ ነው የሚመስለው። ለበዓል አዲስ ልብስ መገዛት አለበት ይላል ዳይ።
አዎ፣ ለበዓል ለልጆች አዲስ ልብስ መገዛት አለበት። ለመሰለሽ ድሮ በእናንተ ጊዜ አልነበረም እንዴ? በእኛ ጊዜ የነበረው ልንገርሽ። ይኸውልሽ ከላይ እስከታች አዲስ ልብስ ይገዛልናል። Complete ልብስ እኮ ነው። ከዛ አዲስ ጫማ ይገዛልናል። ከዛ በዓል ሲደርስ እሱን ለማድረግ በቃ ሌሊት ነው፣ ልክ ቤተሰቦቼ ሲተኙ ተደብቄ ለብሼ ተኝቼ ነው። እና ያ ትዝታውን አሁን ልጆቻችንን እየነፈግናቸው ነው። ስለዚህ ሁሉም ሰው በአቅሙ ለልጆቻቸው የተወሰነ ልብስ፣ ጫማ እየገዛ በዓልን ቢያሳልፉ ጥሩ ነው ባይ ነኝ እኔ።
እሺ፣ በጣም እናመሰግናለን። መልካም በዓል ይሁንልህ።
እሺ፣ መልካም።
እሺ።
Complete ቷን በ1000 ብር፣ complete ቷን በ1000 ብር፣ የበዓል ልዩ ቅናሽ ከነጫማው።
ብልጥ ነጋዴ ይልሃል ይሄ ነው። ያሲኖ የአራዳ ልጅ በጣም ነው የሚመች። እስኪ እናየው።
ተክሌ ማገገሚያ?
አዎ፣ ምን ልርዳ?
መገገም ፈልጌ ነበር።
Okay፣ ይቻላል። ከምን ከምን ነው የምታገግመው?
የተለያዩ ነገሮች ነው ያሉብኝ። ኧረ ልገግም በቃ።
Okay፣ ይቻላል፣ ችግር የለውም። ክፍያ አለው።
ክፍያ አለው?
አዎ።
ስንት ነው?
ክፍያ 50,000 ብር ነው።
50,000 ብር?
አዎ።
50,000 ብር?
አዎ።
ለመገገም?
አዎ፣ ምን ነው?
አረ ገገማችሁ በጣም። እኔ ትንሽ እኮ ነው ገገም መገገም ብዬ የምወጣው።
አይ እንደዚህ እኮ አይደለም የሚገባው።
እንደዚህ አይደለም?
አዎ።
አረ ትንሽ አስተያየት።
አይ የለም እንደዚህ።
ስንት ወር ነው የምቆየው?
አንድ ወር።
እሺ እኔ በ3 ቀን አይደለም ቶሎ ነው ስገግም ማንም አይችለኝም። ገባ ግግም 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 ከዛ ፍርግም።
አይ አይቻልም።
የለም እንዲህ ደግሞ እነ ይተፋም እዚህ ናቸው እንዴ? ኧረ መስዬ አንተ friend ኦች አሉ፣ friend ኦች አሉ።
አትረብሽ፣ ችግር የለም። አይቻልም።
አረ ይደብራል።
አይቻልም፣ አይቻልም።
አንድ ይኸው ይኸው ተንበርክኬ ልጠይቅህ በእናትህ ወንድ ልጅ ና አንድ እቺ ብቻ መልስ።
ምንድን ነው?
አላስቸግርም።
ምንድን ነው? ተናገር ቶሎ በል።
ክብሪት አለ?
ክብሪት ትላለህ?
እሺ አብር አብር።
እንዴ አታትሄድም እንዴ?
እሺ ነች እናንተን ብሎ ማገገሚያ ገገማ።
ልንገርህ እንትን እኮ ነው ሰርቄው ዛሬ ገና በቃ ሞከርኳት።
አይደል?
አበረታታኝ።
ጀማሪ ሌባ ነህ?
ጀማሪ ሌባ ነኝ።
ላበረታታ።
እሺ ዛሬ ደግሞ ምን ሆነሽ ነው ያኮረፍሽኝ?
አዲሱን ጎረቤቶቻችንን አይታችሁ ባሉ ሁልጊዜ ጧት ጧት ወደ ስራ ሲሄድ ከንፈሯን ይስማታል። ቆይ አንተ ለምንድን ነው እንደዛ የማታደርገው?
እንዴ ይሄ ነው የሚያስከፋሽ? የኔ ውዴ እኮ ምንም የሚያስከፋ ነገር አይደለም። በቃ ከዚህ በኋላ እኔም ጧት ጧት ወደ ስራ ስሄድ እየሄድኩ ከንፈሯን እስማታለሁ።
እስኪ like like አድርጉልኝ ባይመቻችሁ።
በስመ አብ ጫማዬም ሱሬም ልክክ ነው ያለበበና
ልክክ ነው ያለው። ማታ መልስልሃለሁ። በጣም ነው የማመሰግነው። አመሰግናለሁ።
ቀስ ብለህ ተራመድ እንጂ ልቦ ተረፈ ነው እንዴ እንትኑን በሰው ሱሪ ቀስ በል እንጂ ቀስ አይ ጭራሽ ድንጋይ ላይ ተቀመጥክበት እንዴ! እንዴ እንዴ እያያ ተረከም እንዴ ጭቃ ውስጥ። ኧረ በፈጠረ በእናትህ ወይ ስጠኝ ጫማዬን በእናትህ።
የሰው ወርቅ አያደምቅ ማለት ይሄ ነው።
አንቺ ድሮም የዘንድሮ ልጆች ትልቅ ሰው አታከብሩ።
እያዩ አይሄዱም እንዴ?
ሄይ አትረቢ።
Hello የኔ ፍቅር የት ነህ? ና እሺ ቶሎ በል።
ምን ልትሆኚ?
ቆይ ፍቅረኛ ፍቅረኛ ይምጣሉ አሳየው።
ምን ልትሆኚ? ኧረ እባክሽ
ምን ፍቅር ለምን እያየሽ አትሄጂም?
ያባዬ ልጄ እቺ ነች እያየች አትሄድም እንዴ?
ምን ነው?
እያየሽ አትሄጂም?
ደገማት ጭራሽ ጡረታ ወጥተህ ጥበቃ ስትሆን።
ላጋሽ ቀጭኑ መረጋጋት ይሻላል። አንተ
ያንን አይደለም እኔ አንተ ይሄ ቁርበት አንተ በዚህ መንገድ አለ እንዴ? አ
ጋሽ ቀጭኑ የጋሽ በላይ
እኔ ነኝ የምጠብቀው። እኔ እሱ ነው ጠባቂው። በል እናስፈራራ።
የጋሽ በላይነህ እኮ ልጅ ነው።
እሱ ነው የሚጠብቀው። ይሄንን
እሱ ነው የሚጠብቀው። ና ና ተመለስ ና።
ምንድን ነው የጋሽ በላይነህ ልጅ ነው ቢጠብቅስ ነው የሚለው።
በእሱ ሂድ ቆረቁንዳ አይ ጠመጎጥ አንተ ምን አባክ ያንተ ደግሞ መንጠራራት ኪርቲቦ።
ጋሽ ቀጭኑ ከሄደ በኋላ የምትሳደባለህ?
አልነግረኝም ነበር ሳይሄድ።
እዚህ ሆኖ እያወራህ ነበር።
መቼ አወራህ? መቼ አየሁት? አንተ አይደለህ እንዴ?
ይኸው ነበር እንዴ?
እኔ እኮ ነው የምጠብቀው። ይሄ እካካም
የጋሽ በላይነህ ልጅ ነው እኮ እያልኩህ እኮ ነው።
ይሄ አይ የእሱ ደግሞ ጥርጥር ብሎ እዛው ነገር እና እንደዛ ነው። ዙሮ ዙሮ እሺ
እሺ በላይ።
ጋሽ ቀጭኑ ግን ይችላል።